ዝም ብሎ ሰውን የሚዘልፍ ከሆነ ያ ሰው ያደገበትን ያስተሳሰቡ ምን ያክል ጠባብነት እንዳለው ነው የሚያሳየው። የእውነቴን ነው። ተቆንጥጦ ያደገ፣ የራሱን የሚወድ፣ የሰውን የማይነካ አስተሳሰብ ያለው ሰው ሰው ላይ ዝም ብሎ ፊት አይልም። ለማንኛውም ወዳችኋለሁ። ሰላም እደሩልኝ። መልካም ሌሊት ይሆንላችሁ። ከእኔ አንደበት መጥፎ ነገር በፍጹም እንዳትጠብቁ። እኔ ከዚህ በፊትም ስሳደብ ሳይሆን የምታቁኝ ስቀልድ ስጫወት ነው የምታቁኝ። ለ follow ብለሽ ለምትሉ ደግሞ follow እናንተ ራሳችሁ ከቲክቶክ ምን አግኝታችኋል? እኔ መቼም ያገኘሁት ነገር ቢኖር ስድብ በየአይነቱ ነው። ከዛ የዘለለ ነገር አላየውም፣ አላገኘውም። ሲጀመር እምነት በገንዘብም በሰውም አይለካም። አንድ ሙስሊም መጥፎ ነገር ቢያደርግ እስልምና በሱ አይለካም። አንድ ክርስቲያን መጥፎ ስራ ቢሰራ ክርስትና በሱ አይለካም። ስለዚህ እምነት በምንም ተመን የለውም። ግን እኔ አንድ ነገር ልላችሁ የምፈልገው ነገር ከዚህ በፊት ማን ነበር ስሟ ፋሲካ እስልምናን ተቀበለች ብላችሁ እምቡር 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 ስትሉ ቁርአን ተረገጠ፣ የማርያም ስዕል ተዘቀዘቀ፣ ብዙ ነገር ተሰራ። እናንተ የራሳችሁን ክርስትናን ከወደዳችሁ ማንም ጥርግ ቢል ማንም ቢመጣ ቦታ ሳትሰጡ የራሳችሁን እንደምትወዱ የሰውንም አክብሩ። አሁንም ሰሞኑን ጀምራችኋል። እርስ በርስ የቃላት ጦርነት እየተወራወራችሁ ነው። በየቤቱ እየሄዳችሁ እንትን ከምትሉ እድሉን ስላገኛችሁ ብትማሩበት ጥሩ ነው። በቃ እወቁበት። እንዴ ብዙ ነገር እኮ ማድረግ ይቻላል። በስልካችን እኮ ከስድብ ውጭ ብዙ ነገር የምንሰራው ነገር እኮ አለ። እንዴ ለምን አናውቅበትም? ለምን አንማርበትም? የምንሰራበት እኮ ብዙ ነገር አለ አይደል እንዴ? ለምን የተሻለ ነገር ለመፍጠር የሆነ ነገር ፈጥረን ለመስራት ተጨማሪ ገቢ ቢኖረን እውቀታችንን ብናዳብርበት ምን አለበት? እና እኔ አልሰድባችሁም። ስድብ የሰይጣን ነው። እኔንም የምታውቁኝ እስከ ዛሬ በመልካም ነገር ነው። ከዚህም በኋላ ደግሞ መልካም ነገር ለማድረግ እሞክራለሁ እንጂ እኔ እየሰደቡኝ ነው ብዬ እየተከተልኩ አልሰዳደብም። ምክንያቱም እኔ ቤተሰቦቼ እንደዚህ አላስተማሩኝም፣ ስድብ አላስተማሩኝም። እንደውም ሰውን እንዳከብር የደከመውን እንዳግዝ፣ የተቸገረውን በተቻለኝ አቅም እንድረዳ፣ እኔ ቁጭ ብዬ ከነበረ ሌላ ሰው ከመጣ ብድግ ብዬ ያን ሰው እንዳስቀምጥ፣ ይሄን ነው ያስተማሩኝ። ከምበላው ላይ አጠገቤ ላለው ሰው እንዳካፍል ከሀገሬ ከእናት ከአባቴ ይሄን ነው የተማርኩት። ስለዚህ እኔ ይሄን ነው ይዤ የምቀጥለው። ደግሞ አንድ ሰው ያው ውሻ በማያውቀው ላይ ነው የሚጮኸው። ለጮኸብኝ ውሻ ሁሉ እኔ ድንጋይ የማነሳ ከሆነ እኔ ከውሻው አልተሻልኩም ማለት ነው። ነገር ግን ብልጥ ሰው የተወረወረበትን ድንጋይ ቤት ይሰራበታል። ሞኝ ከሆነ ግን መልሶ ይወረውረዋል።
ስለዚህ አንድ አሁን በክት የሆነ ክፍት አፍ መጥቶ ኝኝኝ ቢል እኔ አልሰማውም። እንደውም ከሄደ በኋላ ያ ሰው የመጨረሻ ትንሽ መሆኑን ነው የምረዳው። በቃ ምክንያቱም ዝም ብሎ በየሄደበት ስለሚሳደብ ማለት ነው። ያበደ ውሻ ታውቃላችሁ አይደል? ያበደ ውሻ ነው የሰው አናት ላይ ፊጥ የሚለው እና እኔ ያበደ ውሻ ጋር አላብድም። በቃ ሰላም እደሩልኝ፣ ደህና እደሩ። ልቦና ይስጣችሁ ለምትሳደቡ። አዎ እኔ ያበደ ውሻ ጋር ምን አሳበደኝ? እንግዲህ ስጋ ቢኖረኝ ሰጠው ነበር ለውሾ። ውሾቹ ሲመጡ ስጋ ሰጣቸው ነበር፣ ግን ስጋ የለኝም። አዎ ሀኒ ስሞትልሽ በውስጥ አናግሪኝ። ለምንድን ነው ውስጥ በውስጥ? እኔ አሁን ለተወሰነ ጊዜ በውስጥ ማውራት ትቻለሁ። ሰላም እደሩ፣ ደህና ወዳችኋለሁ። እና ባካችሁ በየቦታው እየሄዳችሁ አትንጫጩ። የእውነት እምነታችሁን አታሰድቡ። መቼ ነው ጴንጤ የምትሆኘው? አንቺ የሞትሽ ቀን እኔ ሆነልሻለሁ። ሰላም እደሩ፣ ሰላም እደሩ። አትውጪ። ኧረ ልተኛ ነው፣ ነገ ስራ አለብኝ። ማጠናው ነገር አለ። አንቺ ቢሺ ዱቄት ምን ትመስላለች? ለማኝ። ሰላም እደሩ። ስራ አለኝ። አሁን ከዚህ በኋላ የምሰራው ማጠናው አለኝ። የቤት ስራ አለብኝ። ስምሽ ማን ነው? ስሜ ጤና አዳም። ጤና አዳም እባላለሁ።
ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። አላህ ከለገሰን እዝነቱ ማን ይገኛልና እንዳንቱ? አላህ አንቱን ሰጠን በእዝነቱ ቀለም ሰራንና ስላንቱ እንዲሁ አልቀረንም በከንቱ። ሂዳያ አላህ መራን ከስንቱ ቀጥ ያለውን መንገድ ለእውነቱ። ጨዋንቱን ብቻ ነው ያየነው አንቱ ፈለግ ላይ ነው ያለነው። የሰላም ነውና ያመንነው አንቱን የላከልን አላህ ነው። ከአላህ ከአንቱ ሌላ ከንቱ ነው። የጥመት ጎዳና ክስረት ነው። ሙሐመዱል አሚን ወረቴ የአኼራ አማላጄ ናፍቆቴ እንዳንቱ የሚወደድ ሰው የለም ሰለላሁ ዐለይሂ ወሰለም። አላህ ሰውን ባንቱ ሊያቀና የዓለማት እዝነት ነው አለና ቀጥ ያለውን መንገድ መራና ቁርአን አስጠንቶ አብራራና መንገድ መሪ ያረገው ጎዳና ድል አጎናጸፈው ረዳና ያመፀን ፊት ዞረ ከዳና። አንቱ የመጣሁት ለእምነት ነው ቀጥ ያለውም እምነት።
እስላም ነው። ከአንቱ የተማርነው ይሄው ነው። ፈለግውን መናቅ ብክነት ነው። ፈለግሁን መራቅ ውድቀት ነው። ስራውን መከተል ጀነት ነው። የጠላው ስራ የእሳት ነው። ሰው ሞቶ አይቀር ከቀብሩ ይወጣል፣ ይሸለማል ወይ ደግሞ ይቀጣል። ሁሉም እንደ ስራው ይመጣል። የአንቱን ያበለጠ ይበልጣል። ከአንቱ እጅ ከሐውዶ ይጠጣል። ሲራት ያለ ሀሳብ ይሮጣል። የቀይ ጓዶይ ጀነት ይሰጣል። ሙሐመዱ ላሚን ወራቴ፣ የአኼራ አማላጄ ናፍቆቴ፣ እንዳንቱ የሚወደድ ሰው የለም። ሰለላሁ ዐለይሂ ወሰለም። ጠላትሁን አላህ ጠልቶታል። የኸይር ስራ ስሩን ቆርጦታል። በእርግማኑ በቁጣው አይቶታል። የቅያማ ፍዳውን ነግሮታል።
በስድብ እኮ በቃ ጭንቅላት እንኳን መጣቅ።
ሰላሙ አለይኩም።
ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ? እንዴት ነሽ?
ወላሂ አልሐምዱሊላህ ሰላም ነው።
ወላሂ አለን አልሐምዱሊላህ። አማን ነው።
ወላሂ አልሐምዱሊላህ። ከዛ ምሽት እንዴት ነበር?